ሰበር የተባለ አንድ ዜና ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ።
አነበብሻቸው? ቅድም የለም ምናምን ሲልሽ አይቼ ነበረ።
ፈሁወ ዩኽሊፉ፣ ምንም ነገር አትሰጡም የተካውት ቢሆን እንጂ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን ሙስሊም ወንድሞችና እህቶች እንዴት አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሰን ተገናኝተናል። እንግዲህ ዛሬ እየወጣ ባለው መረጃ ሶሪያ ወደ አዲስ ወደሆነ ግጭት እየገባች እንደሆነ በጣም የዓለም መገናኛ ብዙኃን እየዘገቡት ነው የሚገኙት። ሀቂቃ ወላሂ ያ ጀማዓ በጣም ነው የሚያሳዝኑት ሶሪያውያን ከ10 ዓመት በላይ በአሜሪካና በየሁዲዎች ሴራ ማለት ነው እንግዲህ ለብዙ መከራ ተዳርገው ቆይተዋል። ከ10 ዓመት በላይም በጦርነት ነው ያሳለፉት። ያ ቁስላቸው እንግዲህ ሻረላቸው ብለን ሙስሊሙ ማህበረሰብ እንዲሁም ደግሞ መላው ዓለም ተደስቶ ደስታውን ጨርሶ ሳይጨርስ ዳግም እንግዲህ ሶሪያን ወደ ግጭት እየከተቷት ነው የሚገኙት። ይህን እያደረጉ ያሉት ደግሞ ያው እንግዲህ እንደምታውቁት አሜሪካውያንና እነዚህ አጠገባቸው ያሉት ጎረቤታቸው እስራኤል ነች ይህን እያደረገች ያለችው። እና እንዴት አድርጋ ነው እሷ እንግዲህ ወደ ግጭት ያስገባቻቸው የሚለውን መረጃውን ሙሉን በቪዲዮ ማስመለከታችሁ ይሆናል። እስከዛው ግን አብራችሁ ሁላችሁም እንድትቆዩ እጋብዛችኋለሁ። ከዛ በፊት ግን ሁላችሁም ቻናሉን like እንዲሁም ደግሞ subscribe እያደረግን ኢንሻአላህ ኑር ሚዲያን ማጠናከር ማበርታት ኢንሻአላህ ይኖርብናል። ቀጥታ ወደ መጀመሪያው ቪዲዮ ልውሰዳችሁ።
ሰበር የተባለ አንድ ዜና ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። በትላንትናው ዕለት በከፍተኛ ሁኔታ በአዲስ መልኩ በጀመረው የሶሪያ ጦርነት ብዙ አዳዲስ ነገሮች እየተሰሙ ይገኛሉ። ዛሬ ወራሪዋ እስራኤልም ይህንን ጦርነት የተቀላቀለች ሲሆን እነዚህ አማጽያን ከሶሪያ መከላከያ ጋር ትልቅ ግብግብ ውስጥ ገብተዋል። እነዚህ የዱርዝ አማጽያን የሚባሉት በእስራኤል የሚደገፉትና የቀድሞ አምባገነን መንግስት የበሽር አልአሳድ ደጋፊ የሆኑት ከሶሪያ ጦር ጋር ትልቅ ትንቅንቅ ውስጥ የገቡ ሲሆን የሶሪያ ጦርም ዛሬ ባወጣው መግለጫ የነዛ አማጽያን ዋና ከተማ የሚባለው የሶይደ ከተማን እንደተቆጣጠረ ተናግሯል። ታዲያ ከዚህ በኋላ ነበረ የእስራኤል ጦርም የአየር ጥቃት መሰንዘር የጀመረው። ምክንያቱም እነዛን የበሽር አልአሳድ ናፋቂ የሆኑትና በእነሱ የሚረዱ አማጽያን እንዲሸነፉ አይፈልጉምና የአየር ጥቃት መፈጸም ጀመሩ። የሶሪያ ጦርም ወደፊት እየገፋ ሲሆን ትላልቅ ድሎችንም እየተቀናጀ እንደሆነ እየተናገረ ይገኛል። ምናልባትም ይሄ ጦርነት እየሄደ የሚቀጥል ከሆነ ከእስራኤል ጋር ትልቅ ጦርነት ውስጥ የመግባት እድል አላቸው ተብሎ ይጠበቃል። ታዲያም በዚህ በደቡብ ሶሪያ የተቀሰቀሰው አዲሱ ጦርነትን የሚመለከቱ አዳዲስ ዜናዎችም ሆነ የሌላ የሚመለከቱ ዜናዎች ሲወጡ አደርሳችኋለሁ። በደንብ ግን share፣ copy link፣ repost እያደረጋችሁ አዳርሱት።
እንግዲህ እንደሰማችሁት ይህ ግጭት የተነሳው በሶሪያ አንዲት ግዛት ውስጥ ያሉ ታጣቂዎች ናቸው። እንግዲህ ማዕከላዊ መንግስቱን ምንም አይነት ድጋፍ አያሳዩም። ለማዕከላዊ መንግስቱ ምንም አይነት መታዘዝ አያሳዩም። ይህም ደግሞ እያደረጉ ያሉት እንግዲህ እኔ አይደለሁም ያልኩት፣ የዓለም ሚዲያዎች እንደዘገቡት ከእስራኤል በሚያገኙት ድጋፍ ነው ይህን አመፅ እያስከተሉ ያሉት። እስራኤልም በግልጽ እንግዲህ ወደ ጦርነቱ ተቀላቅላለች ማለት ነው። ይህንም ስታደርግ ማንም ሀይባ የላትም። የተባበሩት መንግስታት ድርጅት ምናምን ምናምን በቃ አሻንጉሊት መሆናቸውን እያስመሰከሩ ነው አሁንም የሚገኙት ማለት ነው። ሙስሊሙ ማህበረሰብ፣ እኔ ማስተላልፈው መልእክት ሙስሊሙ ማህበረሰብ ወላሂ ሀቂቃ በዱዓችሁ አትርሷቸው። የማን ዱዓ መቅቡል እንደሚሆን፣ የማን ዱዓ ተቀባይነት እንዳለው ማንም የሚያውቅ ሰው የለም። ኢንሻአላህ ይህን ቪዲዮ ከምትመለከቱት መካከል ደግሞ የአንደኛችሁ ዱዓ ተሰምቶ ሶሪያውያን ወደ ሰላም የሚመጡበት ጊዜ ቅርብ ይሆናል ብዬ ኢንሻአላህ አስባለሁኝ። ቀጣይ ማሳያችሁ ቪዲዮ ትላንትና አንዲት ልጅ comparative መምህሩ የሆነው ኡስታዝ ኢብራሂም እንግዲህ comparative ላይ live ላይ እያስተማራን ነበረ። ምን እንደገጠማት ከ live በኋላ ተናግራለች። እሱም ቪዲዮ እናያለን።
አነበብሻቸው? ቅድም የለም ምናምን ሲልሽ አይቼ ነበረ። የሆነ ነገር የለም ብሎ አሳመነሽ ሎይድ?
ተው እባክህን። እኔ ኦርቶዶክሶች ሰደቡኝ እኮ እግዚአብሔርን፣ አንቺ እግዚአብሔርን አሰደብሽ ብለው። እኔ ግን አንተ ማለት አንተ እኔ ሲጀምር በጣም smart የሆነ ጸባይ ነው ያለ። እኔ ግን አንድ ነገር ብቻ ላስቸግር እ
እሺ።
ኢብራሂም እሺ በለኛ።
እሺ፣ ምንድን ነው?
ክርስቲያኖች ትንሽ ስለደበራቸው አንዳንዴ outreach ሲሰራ forgiveness ነው forgive ምንድን ነው የሚባለው? ምንድን ነው? ይቅርታ እየተጠየቀ ነው።
ምንድን ነው? እኔ አልገባኝም ምን እንደምታወሪ። I have no idea what you're talking about.
ምንድን ነው?
የማወራው ስለ ከፋቸው ሰዎች ነው። አንድ ነገር ብቻ ላስቸግርህ፣ sorry sorry በልልኝ ለእኔ ቤተሰብ።
ምን ብዬ ነው sorry የምለው? ምን አረኩኝ? ተሳደብኩኝ? አስቸገርኩኝ?
አልተሳደብክም። በጣም የከፋው ሰው አለ።
ማለት ካለብኝ sorry፣ ያው sorry፣ የሚጎልብኝ ነገር የለም።
እኔ ስላወቅኩ
ግን አሁንም
እንደው እንደዚህ አላህ ይባርክ አቦ።
ኧረ ያው መጋረጃው እንዴ ስሚ፣ አይ እኔ የምልሽ እና ማውራት አንችልም?
ኧረ እናወራለን፣ normal ነው።
እኮ ግድ ነው እንጂ ማለት እኔ አሁን content ኤ ከዚህ ጋር የተያያዘ ነው ብዙ ጊዜ። እና ምን መሰለሽ፣ አሁን ስንት ደቂቃ መሰለሽ ያለኝ? Like ከ25 ደቂቃ ነው ያለኝ። 25 ደቂቃ የተወሰነ ነገር እናውራና ከዛ የመጽሐፍ ማሰባሰቢያ ፕሮግራም አለ። ከተመቸሽ እቤት መገኘት ትችያለሽ። እኛ ቤት ግብዣ ነው ከተመቸሽ።
ምን አለ? ምግብ አለ?
አዎ ላሳይሽ፣ ቆይ ላሳይሽ ምግብ።
አዎ እስቲ።
ኧረ ላሳያት። ይሄ እንኳን የተበላ ነው።
ወደ ሊጮ ነው።
አዎ እዚህ ጋር ይሄ የተበላ
ኢየሱስ ጌታ ነው። ኧረ ወዴን አታባባ። ወይኔ ኢየሱስ ጌታ ነው።
ኧረ ኢየሱስ እኮ ጌታ ተደርጎ ነው ሎይድ እግዚአብሔር ነው።
ተው ተው፣ ኧረ በቃ።
እና ታዲያ እኔ ልጫወት ነው የመጣሁት?
ኢብሮዬ።
በቃ ቻው። እንደዛ እኮ ነው ይመችሽ። እንዴ እኔ እኮ ለጨዋታ አይደለም የመጣሁት። እንዴ እኔ ጨዋታ እንደዛማ እኔ ይከለክለኛል ሃይማኖቴ፣ እንደዛ አልችልም።
ኢብራሂም ሚስትህን ሰላም በልልኝ። በቃ ጠዋት እናወራለን። ያው 5 ደቂቃ ነው ያለኝ አላልክም?
አዎ እሺ እላታለሁ፣ ችግር የለውም። ሚስት የለኝም በነገራችን ላይ ግን ለማንኛውም
የሴት ድምፅ ስለሰማሁ።
አረ ወንድ ነው። ሰላም በላት።
እና ቀጥሮ ነው ወይስ ቀጥሮ? ኦ ቦቸራ።
እንዴ።
ሰላም አለይኩም ወአለይኩም በረካ።
አረ በቃ ቻው። በቃ ይኸውልሽ እኔ ሎይድ እንትን እናደርጋለን። ስልክ አስቀምጬልሻለሁ፣ ደውዪልኝ። ቁም ነገር እናወራለን። እንደዚህ ማለት live ላይ ከፈራሽ ችግር የለውም። ቴሌግራም ላይ ማውራት እንችላለን። እና ያው መምጣት ትችያለሽ፣ መታደም ትችያለሽ። ግብዣችን ነው። አሁን በቃ እንለይ።
እንደዚህ ናቸው እንግዲህ እንደተመለከታችሁት ከነሱ እምነት ተከታዮች ራሱ ትንሽ ጥያቄ የሚጠይቁ ሰዎች ካሉ እንግዲህ ኢብራሂም ጋር ገብታ ልጅቷ ስለ መጽሐፏ ስለ ራሷ መጽሐፍ ነው እንግዲህ ያየችው። ግን ደግሞ ብዙ ዛቻና ማስፈራሪያ ቁጣ ነው የደረሰባት እንደተመለከታችሁት ማለት ነው። ሀይቃ ምንም አይነት ስድብ ካልሆነ በስተቀረ በመረጃ በማስረጃ እኛ ጋር መከራከር አቅም የላቸውም። የነሱ ልጆች የነሱን እምነት ተከታይ የሆኑ ሰዎች ራሱ እኛ ላይ በላይ ገብተው ትንሽ እንደ ደንገጥ ብለው አይታችኋል። ትናንትና እንዴት እንደደነገጠች ያቺ ልጅ እና ደንግጣ ያንን ቪዲዮ ስትከታተልና በጣም ስትገረም ብዙ ዛቻ እንደደረሰባትና ኢብራሂምም ይቅርታ እንዲጠይቅ ነው እንግዲህ የጠየቀችው። አላኩል ያህል እኛ ስራችንን እንቀጥላለን። Comparative ላይ በርትተን ነው የምንሰራው። ብትዘጋጁና ብታነቡ የሚሻል ይመስለኛል ኢንሻአላህ። እናንተ ደግሞ የቻናሌ ቤተሰቦች ይህን ቪዲዮ share እንዲሁም like፣ subscribe እያደረጋችሁ support ማድረግ ግዴታችሁ ነው ብዬ አስባለሁ፣ እንደ ሙስሊም ማለት ነው። ኢንሻአላህ ወደ ቀጣይ ቪዲዮ እንሂድ።
ቀይ ባህር ላይ የእስራኤልን መርከቦች ሁቲዮች እያሰመጡ እንደነበረ ታውቃላችሁና ባለፈው ደግሞ በአንድ ሳምንት ውስጥ ብቻ ሁለት ትልልቅ መርከቦች ማስመጣቸውን ታውቃላችሁና ይህንን ተከትሎ አሁን ላይ ቀይ ባህር ላይ የሚያልፉ መርከቦች automatic identification system ኣቸው ላይ አዲስ ነገር update አድርገዋል። Automatic identification system ማለት ምን ማለት መሰላችሁ? መርከቦች ራሳቸውን identify የሚያደርጉበት system ነው። አካባቢው ላይ ለሚኖሩ መርከቦችና እንዲሁም ደግሞ shore ላይ like የባህር በር ያላቸው ሀገራት አሉ። እዛ ላሉ የመርከብ መቆጣጠሪያዎች information የሚሰጡበት ነው። ስለ መርከቡ information የሚሰጡበት ነው። So መርከቡ በምን አይነት speed እየሄደ እንደሆነ፣ የመርከቡን ስም፣ የመርከቡን dimension፣ የሚሄድበትን አቅጣጫ የመሳሰሉ basic information ኖች ይሰጣሉ። ምክንያቱም መርከብ ባህሩን ለመቆጣጠር and ደግሞ አደጋም ከደረሰ rescue ለማድረግ and ደግሞ ከሌሎች በዛ መስመር ላይ ካሉ መርከቦች ጋር ግጭት እንዳይፈጠር ለመከላከል ምናምን identify ይደረጋል እና basic information ነው የሚሰጠው። አሁን ላይ ግን ምን ጨምረዋል መሰላችሁ? ራሳቸውን identify ካደረጉ በኋላ፣ ለሁቲዮች በሚሰጡት information ራሳቸውን identify ካደረጉ በኋላ ሌላ phrase እየጨመሩበት ነው። ምንድነው እሱ? ራሳቸውን identify እያደረጉና ሙሉ crew member ኦቹ ቻይናውያን ነን ምናምን መባል ተጀምሯል። ሙሉ crew member ሙስሊሞች ነን፣ ሙሉ crew member እንደዚህ እንደዚህ አገር ዜጎች ነን፣ መሀላችን ውስጥ እስራኤላዊ የለም፣ መርከቧ ከእስራኤል ጋር ምንም አይነት ግንኙነት የላትም ምናምን የሚል information እየሰጡ ያለበት ሁኔታ ነው ያለው። Which is ራሳቸውን ለመከላከል because attack መደረጋቸው ስለማይቀር። የባህር በር ካለህ፣ ከዚህ የምንማረው ታውቃላችሁ። የባህር በር ካለህና በተለይ እንደ ባብል መንደብ አይነት፣ የባብል መንደብ map ኡን እዚህ ጋር አስቀምጥላችኋለሁ ምን ያህል ከኛ ቅርብ እንደሆነና እንደ ባብል መንደብ አይነት ጠባብ ሆኖ በጣም strategic የሆነ ቦታ access የምታደርግ ከሆነና እዛ ላይ የባህር በር ካለ and ደግሞ እንደ ቀይ ባህር አይነት በጣም strategic የሆነ ቦታ ላይ የባህር በር ካለህና የራስህ force ካለህ፣ የባህር ኃይል ካለህ፣ አይደለም ሀገር ሆነ፣ አይደለም 120 ሚሊዮን ህዝብ ያለበት ሀገር ሆነ ቀርቶ ማለት ነው፣ እንደ ሁቲ አይነት normal ታጣቂ ሆነህ ራሱ ዓለምን ማስጨነቅ ትችላለህ። Because strategic የሆነ ቦታ ስለሆነ ማለት ነው። እና ከዚህ የምንማረው ያው የባህር በራችን ላይ ተፍ ተፍ ማለት እንዳለብን ነው። እንዴት አላቅም፣ እኔ ፖለቲከኛ አይደለሁም፣ ግን ተፍ ተፍ ማለት አለብን በሆነ በሆነ ወይ። ለማንኛውም ግን ሁቲዮች ግን በዚህ መልኩ ሁለት መርከብ አስምጠው አሁን እያስጨነቁ ነው ያሉት። According to Reuters እንደወጡ ዘገባዎች ግን still ይህን information ቢሰጡም ግን still ሁቲዮች የራሳቸው የስለላ መረብ በጣም deep እንደሆነና ሙሉ crew እስራኤል አይደለንም or crew ዋችን ውስጥ እስራኤል የለም or መርከቡ የእስራኤል ጋር ምንም አይነት ግንኙነት የለውም or ሙሉ ሙስሊሞች ነን ምናምን የሚል information ቢሰጥም still ከ information ኑ ይልቅ ሁቲዮች በራሳቸው intelligence፣ በራሳቸው ስለላ dependent ስለሚሆኑ ያን ያህል point ላይኖረው ይችላል የሚል ዘገባዎች ወጥተዋል። ግን ለማንኛውም ግን መርከቦች በጣም desperate በሆነ action ራሳቸውን በቃ የሚያደርጉት መላው ጠፍቷቸው ያው አረ እንዳትነኩን፣ እኛ ምናምን የለንበትም፣ እኛ አናቃቸውም እስራኤላውያን ምናምን እያሉ ያለበት ሁኔታ ነው ያለው። It is what it
ሱብሃነላህ፣ ወላሂ እኔ በጣም በጣም ደስ ይለኛል እንደዚህ አይነት መረጃ ስሰማ። እናንተም ሀቂቃ ደስ እንደሚላችሁ ተስፋ አደርጋለሁኝ። ሁቲዎች በዚህን ያክል ተከብረው ማለት ተፈርተው በቃ እንደዚህ ለየመኖች ከእኛ ጋር ይሁዲዎች የሉም፣ እኛ ጋር ሙስሊሞች ነን፣ ቻይናውያን ነን፣ ከእናንተ ጋር የምንቃረን ሰዎች አይደለንም ብለው መርከቦቻቸው ሲያልፉ እንግዲህ ማሳወቃቸው ምን ያክል ተፈሪነትና እንትን ክብር እንዳላቸው፣ ሁቲዎች ተፈሪ እንደሆኑ የሚያረጋግጥልን ነው ማለት ነው ኢንሻአላህ። እና አሁንም ምላችሁ ምንድን ነው ያ ኢኽዋን፣ ሙስሊም ማህበረሰብ፣ ሙስሊም ሀገራቶች የሚከበሩት በአቅማቸው ነው። በቃ በጡንቻቸው ካልሆነ በስተቀር ማንም ሀገር ሊያከብራቸው አይችሉም። እንግዲህ እንደተመለከታችሁት የሁዲዎችን፣ እነዚህ ጨቋኝ የሆኑትን ጨፍጫፊዎቹን የእስራኤላውያንን እንግዲህ ሁቲዎች እያስጨነቁና በዛ በቀይ ባህር የሚያልፉ መርከቦችን እያሰመጡ ነው የሚገኙት። ኢንሻአላህ እኛም እንግዲህ እዛው ቀጠና እንደመሆናችን የባህር በር ግዴታ ያስፈልገናል ብዬ ከሚያምኑ ሰዎች መካከል አንዱ ነኝ። እናንተ እስቲ ስለ ቀይ ባህርና ስለ ባህር በር ያላችሁን አመለካከት comment ላይ ያስቀምጡልኝ። ወደ ቀጣይ ቪዲዮ እንሄዳለን።
ሱብሒ ከመምጣቱ አንድ 10 20 ደቂቃ በፊት ቁጭ ብለህ የቀን ውሎህን፣ የታሪክ ወንጀልህን፣ ጉዞህን፣ የተበላሸው ኢኽላስህን አስበህ ትንሽ ወደ አላህ መመለስ፣ ማውራት፣ አላህን መማፀን፣ ማህርታውን መጠየቅ፣ أستغفر الله وأتوب إليك ብቻህን የሌሊት እስትግፋር፣ ሰደቃ መስጠት፣ ያወጣኸው አይጎልም። وما أنفقتم من شيء فهو يخلفه፣ ምንም ነገር አትሰጡም የተካውት ቢሆን እንጂ። አሁን ብዙ ወጪ ያወጡ መሻይኾቻችን አሉ አይደል? ሪዝቁ ተመልሶላቸዋል። ክብሩን የቀራቸው፣ ደረጃውን የቀራቸው ቃሉ ነው አላህ። ያውም አሉ ነቢዩ ዓለይሂ ሰላቱ ወሰላም ما نقص مال امرئ من صدقة ካሉ በኋላ بل تزيد፣ ይጨምረዋል እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መስጠት አያጎልም። ሲጎልብህ ስጥ። Real estate developer አንድ ወንድም አለኝና ሲቸጋግርህ ምንድነው የምታደርግ አልኩት። ያለኝም ብር ሰብስቤ ሰደቃ ሰጠዋለሁ አለ። እዛ ይከፈታል። እንዲህ የሚያምኑ ነጋዴዎች አሁን አሉ። ስሰጥ ነው የሚከፈት የሚሉ። አልሐምዱሊላህ ረቢል ዓለሚን። አራተኛ አሉ ኢብኑል ቀይም ረሒመሁላህ የጧትና የማታ ዚክሮች፣ أذكار الصباح والمساء። አላህ ይወፍቀን ሁላችን። ሰደቃ መስጠት፣ ወጣቶች፣ ነጋዴዎች ማካፈል ሪዝቅ የሚባርከው እሱ ነው። ሰደቃ ከባለቤት ይጀምራል፣ ከልጆች፣ ከቤተ ዘመድ ወደ ህዝብ ይበተናል፣ ለኡማው ይደርሳል ማለት ነው። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም አንድን ልቤን የሚነካ ሐዲስ ይናገራል። ከሳቸው መላክ በፊት የነበረ ክስተት ነው። ሰሒህ ሙስሊም ላይ የተዘገበ አቡ ሁረይራ ያስተላለፉት ሐዲስ ነው። بينما رجل ይላሉ፣ አንድ ሰው ድርቅ ባለ ምድረ በዳ ሲያልፍ ጉሙን ከላይ መላኢካ ሲጣራው ሰማ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሒህ ሙስሊም ያለ ሐዲስ። አንተ ደመና ሆይ የገሌን ማሳ ሂደህ አጠጣ ይለዋል። ልብ በሉ፣ ሐዲሱን ልብ በሉት። የገሌን ማሳ ሂደህ አጠጣ ተብሎ ለደመና ትእዛዝ ይሰጣል። ከዛም እንዴት ደመና ይታዘዝለታል? ማን ነው ብዬ ደመናውን ተከተልኩት ይላል። ይሮጣል እሮጣለሁ፣ ይወርዳል እወርዳለሁ። ከዛ ይሄ ደመና ሄደና አካባቢው እኮ ደርቋል፣ ማሳዎች ወድመዋል። አንድ እርሻ ላይ ቆመችና ደመናው አፈስሳል። ደመና የተላከለት ሰው ማለት ነው። ልባትሉ ይሄ ሰው ማን ነው አሉ። ደመና የታዘዘለት። ልክ በሩን ከፍቶ ሲወጣ አንድ ሰው አለ። እገሌ ወይ ስምህ ማን ነው አልኩት። ለምን ጠየቀኝ? ማወቅ ፈልጌ ነው። ስሙን ሲነግረኝ ለደመናዋ የተነገራት ስም ነዋል። የገሌን ማሳ አጠጭ ይላል። ደመና የታዘዘላ ለምን ጠየቅከኝ? ደመና ሲታዘዝልህ አይቼ ነው። ምን ሰርተ ነው አልኩት። አንድ መልስ መለሰ። ነጋዴዎች ስሙት። እኔ አለ ትርፍ ሳተርፍ ከሶስት ከፍለዋለዋል። 33%ቱን ሰደቃ የአላህ ነው የኔ አይደለም አለ። ሰደቃ ሰጠዋል። 33ቱን ለኔና ለቤተሰቦች ቤትም ገዛ መኪናም ገዛ። ሌላውን መልሼ reinvest አደርገዋለሁ፣ ወደ እርሻ ይመልሰዋል። ልባላችሁ shareholder ኡ ማን ነው? አሁን ከሱ ጋር 33% share ያለው ማን ነው? ማን ነው? አላህን share ከቷል። ልባላችሁ ወጣቶች አያስቀናም ይህ ሐዲስ? አሁን 2.5% ዘካ ለማውጣት ተናንቆናል።
ወላሂ ሀቂቃ እውነት ነው ኡስታዛችንም የተናገሩት፣ ሙስሊም ማህበረሰብ ለኸይር ነገር ገንዘቡን ማውጣት በጣም እየሰሰተ ነው የሚገኘው ሀቂቃ በሚያሳዝን ሁኔታ ሁላችንንም እኔንም ጨምሮ ማለት ነው። ኢንሻአላህ ለበጎ ነገር ለኸይር ነገር ስንባል ማውጣት ገንዘባችን ይኖርብናል ኢንሻአላህ ብዬ አስባለሁኝ። እናንተም እንደዛ እንደምታስቡ ነው ተስፋ የማደርገው። ጭራሽ ደግሞ ዘካ ሲሆን ደግሞ ዘካ ላይ በጣም መጠንቀቅ ይኖርብናል። የኛ ያልሆነ ገንዘብ ነው ዘካ ማለት፣ የኛ ሀቅ አይደለም፣ የሚስኪኖች ሀቅ ነው ዘካ ማለት። ኢንሻአላህ ዘካችንን በስርዓት ነው መሆን ያለበት። ሁላችሁም በዚህ ሀሳብ እንደምትስማሙ ተስፋ አደርጋለሁኝ። የዛሬዎቹ ቪዲዮዎች እነዚህ ነበሩ። በጣም እንደወደዳችኋቸው እንደዚሁም ደግሞ ትምህርት እንዳገኛችሁባቸው ተስፋ አደርጋለሁኝ። Next ኢንሻአላህ ብንገናኝ እናንተ ጋር እኔ ደስ ይለኛል። እናንተም እኔ ጋር መገናኘት ኢንሻአላህ የምትፈልጉ ከሆነ በአላህ ፈቃድ እንድንገናኝ like፣ subscribe ማድረግ አይረሳ ማለት ነው። ኢንሻአላህ ኑር ቻናል ማጠናከር አይረሳ። ኢንሻአላህ ከፍ እያልን ስንመጣ ብዙ እንደነገርኳችሁ add የምናደርጋቸው ነገሮች አሉ። ብዙ feature ኦችን እየጨመርን ሙስሊሙ ማህበረሰብ በቻልነው አቅም ለማገልገል እንሞክራለን። ለዛሬ የተዘጋጁት ቪዲዮዎች እነዚህ ነበሩ። ቪዲዮ እንዳረዘመ ተስፋ አድርጋለሁኝ። Next ኢንሻአላህ የምንገናኝ ይሆናል በአላህ ፈቃድ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።